الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته። ይህ የዙል ሒጃ አጠር ያለ መልእክት ነው። ዙል ሒጃ ብሎ ማለት በአረብኛ 12ኛውና የዓመቱ የመጨረሻው ወር ሲሆን የዚህ ወር የመጀመሪያዎቹ 10 ቀናት ልዩ ትሩፋት እንዳላቸው ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እንደዚሁ ቁርአን ላይም እነዚህ ቀናት ተጠቅሰዋል። አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጡሮች ውስጥ አንዱን ከሌላኛው አበላልጧል። የረመዳን ወር ከወሮች ሁሉ በላጭ ነው። የረመዳን የመጨረሻው 10 ቀን ሌሊቶች ከሌሊቶች ሁሉ በላጭ ናቸው። የዙል ሒጃ የመጀመሪያው 10 ቀናት ዓመት ውስጥ ካሉ ቀናት ውስጥ በላጭ ናቸው። ኢብኑ ተይሚያ ረሒመሁላህ ተዓላ ከረመዳን የመጨረሻው 10 ቀናት የቀን ክፍለ ጊዜ የዙል ሒጃ የመጀመሪያው 10 ቀናት የቀኑ ክፍለ ጊዜዎች እንደሚበልጡ፣ ከዙል ሒጃ የመጀመሪያው 10 ቀናት ሌሊቶች ደግሞ የረመዳን የመጨረሻው 10 ቀናት ሌሊቶች እንደሚበልጡ ተናግረዋል። ይሄም የሆነው ረመዳን 10 ቀን የመጨረሻው 10 ቀናት ውስጥ ለይለቱል ቀድር ስላለ ነው። ከዚህ ውጪ ግን ነብዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر፣ ምንም አይነት ቀን የለም፣ ምንም አይነት ቀኖች የሉም አላህ ዘንድ መልካም ስራ ተወዳጅ የሚሆንባቸው ከዙል ሒጃ 10 ቀናት የበለጠ ብለዋል። ጅሃድም ቢሆን ተብለው ሲጠየቁ አዎ ጅሃድም ቢሆን፣ ነገር ግን ንብረቱን ነፍሱን ይዞ ወጥቶ እዛው የቀረ ሰው ካልሆነ በስተቀር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ደግሞ ወዝኩሩ እስመላሂ ፊ አያሚን ማዕሉማት፣ በታወቁ ቀናት አላህን አስታውሱ ብሏል። እነዚህ ቀናት ብሎ ማለት አብዱላህ ኢብኑ አባስ እንደገለጹት 10 የዙል ሒጃ ቀናት ላይ አላህን በጣም አስታውሱ ማለት ነው። ይሄን ሐዲስ ካስተላለፉ ታቢዒዮች መሃል አንዱ 10ሩ የዙል ሒጃ ቀናት ሲገቡ እንደ የሰው ልጆች ማይቋቋሙትን ሁሉ ኸይር ስራ ለመስራት ይሽቀዳደም ነበር። የዙል ሒጃ የመጀመሪያው 10 ቀናት ከሌሎች ሁሉ ቀናት የበለጡበት ምክንያት በእነዚህ በ10 ቀናት ውስጥ የዒባዳ አይነቶች ሁሉ አሉ። አርካኑል ኢስላም ሁሉ በእነዚህ ቀናት መተግበር ይችላል። በዚህ ወር ነው ሐጅ የሚደረገው በዙል ሒጃ። እንደዚሁ በዙል ሒጃ ወር ውስጥ የጾም አይነቶች አሉ። ጾም ይጾማል። 10ሩን ቀን መጾም ይቻላል፣ የዒድ ቀን ሲቀር። እንደዚሁ ዘካውን በዚህ ወር መስጠት የቻለ የፈለገ ሰው መስጠት ይችላል። ሰደቃ እንደዚሁ በተጨማሪ ይሰጣል። ይሄ ሁሉ አርካን ኢስላም በዙል ሒጃ ወር እንጂ አይሰበሰብም። ረመዳን ላይ ሐጅ ማድረግ ቢፈልግ አንድ ሰው ማድረግ አይችልም። ላኪን ዙል ሒጃ አርካኑል ኢስላምን መተግበር ይቻላል። እነሆ ፈድሉ ትሩፋቱ እጅግ በጣም ከፍ ያለ ነው። ኸይር ስራ ላይ መበርታት መሽቀዳደም ይጠበቅብናል። ዋና ዋና በዚህ ወር መስራታቸው የሚወደድ ኸይር ስራዎች አንደኛው ፈርድ ሰላትን ወቅቱን ጠብቆ መስገድ ነው። ስጁድ ማብዛት ወደ አላህ ያቃርባል። عليك بكثرة السجود فإنك لا تسجد لله سجدة إلا رفعك الله بها درجة وحط عنك بها خطيئة رواه مسلم። ስጁድን አብዛ፣ እነሆ ምንም ስጁድ አታደርግም በስጁድህ ልክ አላህ ዘንድ ማዕረግህ ከፍ ቢል እንጂ ወንጀል ቢራገፍልህ እንጂ ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። ፈርድ ሰላትን ወቅቱን ጠብቆ መስገድ፣ ሱና ሰላቶችንም እንደዚሁ ወቅታቸውን ጠብቆ መስገድና በተቻለ ያክል ስጁድ ማብዛት፣ ርኩዕ ማብዛት፣ ሙጥለቅ የሆኑ ሱናዎችን ማብዛት ይጠበቅብናል። እንደዚሁ ጾምን መጾምም ተገቢ ነው። ከመልካም ስራ ውስጥ ይመደባል። ነቢ ሰለላሁ ዐለይሂ ወሰለም አላህ ዘንድ መልካም ስራ ተወዳጅ የሚሆንባቸው ቀኖች የሉም እንደ ዙልሒጃ 10 ቀናት ብለዋል። ከመልካም ስራ አንዱ ጾም ይገባል። ነቢ ሰለላሁ ዐለይሂ ወሰለም አሽሩ ዙልሒጃን ይጾሙ እንደነበረ ከሚስቶቻቸው መሃል አንዷ ዘግባለች። እንደዚሁ ኢማሙ ነወዊም 10ሩን የዙልሒጃ ቀናትን መጾም በጣም የጠበቀ ሱና ነው ብለዋል። 10 በምንልበት 9 አይገባም። 10 በምንልበት ጊዜ የዒድ ቀን አይገባም። እንደዚሁ ተክቢርና ታህሊል ማብዛትም ይወደዳል። ተክቢርና ታህሊል ማብዛት ይወደዳል። ሰሓቦች ሪድዋኑላሂ ዐለይሂም ተክቢር ታህሊል ያበዙ ነበረ በእነዚህ ቀናት። ሐታ በየገበያው በየመንገዱ ሁሉ ሲንቀሳቀሱ ተክቢር ይሉ ነበር። እነሱ ተክቢር ማለታቸውን ተከትሎም ሰዎች አይተውም ሁሉም በየራሱ ተክቢርን ታህሊልን ያበዙ ነበር። ሱብሃነላህ ወልሐምዱሊላህ ወላሁ አክበር ይባላል።
ድምፅ ጮክ መባል አለበት። ሴት ልጅ ግን ድምጿን ጮክ ማድረግ የለባትም፣ ራሷ በምታሰማው ልክ ይባላል። አባባሉን በተመለከተ الله أكبر الله أكبر لا إله إلا الله والله أكبر ولله الحمد ይባላል። ዙልሒጃ ከሚጾሙ ጾሞች በላጩ የአረፋን ቀን መጾም ነው፣ ዘጠነኛው ቀን ማለት ነው። ይህን ቀን መጾምም أحتسب على الله أن يكفر السنة التي قبله والسنة التي بعده። የአረፋ ቀን ጾም ያለፈውን ዓመትና ቀጣዩን ዓመት ወንጀል ያሰርዛል ብዬ አላህ ላይ ተስፋ አደርጋለሁ ብሏል ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁ የዒድ ቀን ላይ የሚደረጉ ነገሮች በሙሉ አጅር ያሰጣሉ። የዒድን ሶላት መስገድ፣ እንደዚሁ ማረድ። ሐጅ ላይ ያሉ ሰዎች ደግሞ በዛ ቀን ብዙ የሐጅ ስራዎችን የሚሰሩበት ቀን ነው። የውሙል ሐጅ አልአክበር የሚባለውም ለዚህ ነው። ጀመራትን ይወረውራሉ፣ ሚና ላይ ፀጉራቸውን ይላጫሉ። ሀዲያ የያዙ ሰዎች ሀዲያ ያርዳሉ። ወደ መካ ተመልሰው ወደ ሐረም ተመልሰው ጠዋፈል ኢፋዳ ያደርጋሉ። ትልቅ ቀን ነው አላህ ዘንድ ስብሓነሁ ወተዓላ። ኸይሩል አያሚ ዒንደላሂ የውሙ ነሕር ወሁወ የውሙል ሐጅ አልአክበር። አላህ ዘንድ በጣም ከቀኖች ሁሉ በላጭ ቀን ማለት የውሙ ነሕር ነው፣ የእርዱ ቀን የዒዱ ቀን ነው። እንዲህ አይነት አጋጣሚዎችን በምናገኝበት ጊዜ ተውበት አድርገን ለኸይር ስራ ራሳችንን ዝግጁ አድርገን ከወንጀላችን ታቅበን ሌሎችንም ከዙሪያችን ያሉ ሰዎችን ይሄን እድል እንዲጠቀሙ መገፋፋት ይጠበቅብናል። እንደዚሁም እንዲህ አይነት እድሎች በሚመጡበት ጊዜ መስነፍ ተገቢ አይደለም። ሳናቀው ነው እድሉ የሚያመልጠንና ራስን መዘጋጀት ጥረት ማድረግ ይጠበቅብናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ አላህን ይዞ የታገለ አላህ ሱብሓነሁ ወተዓላ ቀናውን መንገድ ያስጨብጠዋል። ይህ ቀኖችን በተመለከተ የሚባለው መልእክት ሲሆን አሽሩ ዙልሒጃ እንደገባ ዙልሒጃ ነገ ነው ተብሎ እንደታወቀ ማታውኑ ጀምሮ ኡድሒያ የሚያደርግ ሰው የቤቱ አባወራ ጸጉሩን መላጨት አይችልም፣ ጸጉሩን መቁረጥ አይችልም፣ ጥፍሩን መቁረጥ አይችልም። ቀደም ብሎ መዘጋጀት አለበት። ይህ የሚመለከተው የቤቱን አባወራ ነው። አባት ሊሆን ይችላል። እንደዚሁ አባት ካሌለ ቤቱን የሚመራው ሰው ሊሆን ይችላል። ወንድም ይሁን ሴት ኡድሒያ የማድረግ ኃላፊነት ያለበት ሰው ጸጉሩን መንካት፣ ጥፍሩን መንካት፣ ያኔ መቁረጥ ማስወገድ አይቻልም። ይህ የሚመለከተው የሚያደርገውን ሰው ነው፣ ቤተሰቡን በሙሉ አይደለም። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، والسلام عليكم ورحمة الله وبركاته.